እሷ መሆን አለበት።
አኪ ምን ሆነሽ ነው ማኪ?
ምን ሆነሽ ነው ማለት?
ሰላም ሰላም፣ የምሳሌ ድራማ family ዎች አማናችሁ? ሁሉ peace፣ ሁሉ fine፣ ሁሉ ሸጋ ነው ወይ? እኔ ጋር ሁሉ መልካም ነው፣ ሁሉ ሰላም ነው።
አንተ ከቤት ካባረርከኝ ጀምሮ ጎዳና ላይ ነው የማድረው። አሞኛል፣ በጣም አሞኛል። ይኸው ብርድና ፀሐይ እየተፈራረቀብኝ እዚህ ነው ያሳለፍኩት። በቃ።
ምሳሌ ነይ ተነሽ፣ ተነሽ።
እንግዲህ ዛሬ ምሳሌ ድራማን እንዳያችሁት በጣም በሚገርም ሁኔታ ማህሌት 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 ተንኮለኛዋ ማህሌት ብዙ ነገር አቅዳ ያው አልተሳካላትም፣ አልተሳካላትም፣ አልተሳካላትም። ደግሞ በሚገርም ሁኔታ ከሞገስ ጋር አብራ ስትጠጣ ስታወራ ነበር። ብሩክ ያው ስልክ ይዞ ከሞገስ ጋር እያወራ ነበር። ድንገት እሱ ያለበት ቦታ ሲደርስ እሷ ተደብቃለች። ብሩክ ሲያወራው ነበር፣ ስለ ብሩ ነገር ሲያወራው ነበር። ብሩን በጣም እፈልጋለሁ እያለ ሲጨቀጭቀው ነበር፣ ንብረቱን እንዲገዛው ምሳሌ ለማሳከም ማለት ነው። ያው ሞገስ ቀን እያስረዘመበት ዝም ብሎ ነገ ከነገ ወዲያ ቀጣይ ሳምንት በአንድ ሳምንት ውስጥ እንጨርሳለን ምናምን እያለ እያዛጋው ነው፣ mood እየያዘበት ነው። ብቻ ብሩክ በጣም ተበሳጭቶ ነው የወጣው። አንድ ያስብበትና ንገረኝ፣ ድጋሚ ስመለስ አስበህ ቁርጡን እንድታሳውቀኝ እፈልጋለሁ ሲለውን ነበር እና ቁርጡን እንድታሳውቀኝ እፈልጋለሁ ምናምን ብሎ በጣም ተናዶ ሲያወራ ነበር። ከዛን ነው የወጣው። ዛሬ በሚገርም ሁኔታ ከምሳሌ ጋር ብዙ ጊዜ ሲያሳልፍ፣ ሲጫወት፣ ሲሯሯጡ፣ ሲቧርቁ ነበር። ያው ከልጁ ጋር ጊዜ ሲያሳልፍ ነበር በነፃነት በነፃነት ከልጁ ጋር አሪፍ የተባለ ጊዜዎችን አንድ ላይ እያሳለፉ፣ እየተቧረቁ፣ እየተጫወቱ፣ እየተሯሯጡ ምናምን ነገር ነበር። ያ ደስ ይላል። ያው በአባትና በልጅ መካከል ያለ ጨዋታ ምናምን ነገር ነው። ደስ ይላል። ያው እየተጫወቱ ነበር። እንግዲህ ምሳሌ አሟት ራሷን ስታ ሁላ ነበርና በጣም ተጨንቆ ነበር። በጣም ከሚባሉ በላይ በጣም ጭንቀት ውስጥ ገብቶ ነበር። ያው የልጅ ጉዳይ ያሳስባል። የወለደ ነው የሚያውቀው። ያው እኔ አላቅም፣ እኔ ስላልወለድኩ አላቅም፣ ግን በጣም ተጨንቆ ነበር እና ቅድስቱላ የሌለ ተጨንቃ ምናምን በጣም የሚያደርጉት ሁላ ግራ ገብቷቸው እንደዛ አይነት mood ውስጥ ነበሩ። እንደዛ አይነት mood ውስጥ ነበሩ። ብቻ እስቲ እንዴት አድርገው እንደሚያሳክማት አብረን እናየዋለን። ብሩን ኬት አግኝቶ እንደሚያሳክማት ሞገስ እንደሆነ ዝም ብሎ ነው የሚጫወትበት። ብቻ አብረን እናየዋለን። ማህሌት ደግሞ ያው ብዙ ነገር ስትሞክር ነበር። ከብሩክ ንብረቱን በጠበቃ ተከራክራ ለመውሰድ ምናምን እንደዛ አይነት mood ውስጥ ገብታ ነበር። በሌላ በኩል ደግሞ ንብረቱን ከወሰደች በኋላ ሞገስን አስገድዳ ከእሱ ጋር ለመኖርም አስባ ነበር። እንዳያችሁት something አጠጥታው ራሱን እንዲስት አድርጋ ስልኩ ውስጥ ያለውን መረጃ ሁላ መውሰድ ያለባትን እየወሰደች ማጥፋት ያለባትን እያጠፋች ነገር ነበር። ነገር ግን ያው በሚገርም ሁኔታ ሰውየው በጣም አራዳ ነው፣ አራዳ ነው፣ አራዳ ነው። በሚገርም ሁኔታ በጣም አራዳ ነው እና በሚገርም ሁኔታ ራሷ ላይ በጣም ትልቅ የተባለ ችግር ነው የፈጠረችው። ምክንያቱም ሞገስ ቀላል ሰው አይደለም። ሌላ ችግር ውስጥ ሊከታት ነው። ሌላ ሌላ በቃ ያላሰበውን ነገር ነው ያሳሰበችው። አሁን አይፋታትም። Even if መንገድ ላይ ወድቃ ነበር መጨረሻ ላይ ማህሌት መንገድ ላይ ወድቃ ነው። እውነት ወድቃ ነው ወይስ ድራማ እየሰራች ነው? አላውቅም።
አልገባኝም፣ አልተረዳሁትም። ነገር ግን ሰዎች ደውለው ማህሌት ያው አይቷት ነበረ እነ ብሩክ ሲያልፉ፣ ብሩክና ምሳሌ አይቷት ነበር እና ጀማሪ እብድ ናት እንዴ ምናምን፣ አዲስ እብድ ናት እንዴ ምናምን ስትል ነበር እና ዝም ብለው ነበር ያለፏት። ሰዎች ደውለው እየጠራችው እንደሆነው ሲነግሩት ነበር እና የድራማው አንድ አካል ነው ወይስ ማህሌት እየሰራችው የድራማ አንድ አካል፣ ማለትም በብሩክ ፊት ርህራሄ አግኝታ ምናምን ወደ ቤት ለመመለስ እንደዛ አይነት እሳቤ ኖሯት ነው ወይስ እውነት መንገድ ላይ ወድቃ ነው? ምክንያቱም ኤፍራታ ይቺ ቤት ጠባብ ናት እዚህ መቆየታችን ስትላት ነበርና ኤፍራታ ከቤት አስወጥታት ይሁን ወይስ የብሩክን ልብ ለማስመጥ ርህራሄ ለማግኘት ይሁን አላቅም። ብቻ በቀጣይ ክፍል ላይ ምን እንደሚፈጠር አብረን የምናይ ይሆናል። እስከዛ ድረስ ግን ግምቶቻችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳትረሱ። ሰላማችሁ ይብዛ bye።